የተዝናኖት ሰዓት ላይ ነው ያለነው ተመልካቾቻችን በፋና ቀለማት። ከስቱዲዮ ደግሞ አንዳንዴ ወጣ እንልና ለአይናችንም ለሰውነታችንም ለአይምሯችንም ምግብ የሆኑ ቦታዎችን እንቃኛለን። ዛሬ ያለሁት መልካኖኖ ነው ወይም አሸዋ ሜዳ አካባቢ ነው። እዚህ ምን አለ ካላችሁኝ ደግሞ ኩሪፍቱ ሪዞርትና ስፓ አፍሪካን ቪሌጅ የተለየ መልክ ኖሮት ቆንጆ ኢትዮጵያዊና አፍሪካዊ መልክ ሊያሳየን እዚህ ተመስርቷል። ወደ ውስጥ ገባልና የመጀመሪያ የሆነውን ጉዳይ አስቃኛችኋለሁ። ብቻዬን ደግሞ አይደለሁም። ሀረግና ቤልም ቆየት ብሎ የነሱ የሆነውን ደግሞ ሌላ ጉዳይ የሚያስቃኟችኋል። ስለዚህ መልካም ጊዜ እንዲሆንላችሁ እመኝና ወደ ኩሪፍቱ ሪዞርትና ስፓ መልካኖኖ አሸዋ ሜዳ አብረን እንገባለን። መልካም ጊዜ ይሆንላችሁ። አመሰግናለሁ። በጣም ቀርቧል። ትንሽ አብረን እንበላና ከዛ በኋላ መረጃዎቻችን እንካፈላለን። ስለዚህ ተመልካቾች አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ። አብረን እንቅመስ። ቅኝታችን መጀመሪያ የፈለግኩት 1963 በሚል የአፍሪካ አንድነት ድርጅት ምስረታን ለማስታወስ ስያሜ አግኝቶ የተከፈተ ሬስቶራንት ስር ነው ያለሁት። እዚህ ደግሞ የተለያዩ አገልግሎቶች ይሰጣሉ። በተለየ መንገድ እንግዲህ ኢትዮጵያውያን ለማስተዋወቅ፣ አፍሪካን ለማስታወስ፣ ኢትዮጵያዊ አፍሪካዊ brand ለመገንባት እንዲያስችል በሚል ታስቦ የተሰራ ነው። በጣም ከደነቁኝ ነገሮች መካከል እዚህ ገብቼ መጀመሪያ ያየሁት ነገር ለምሳሌ ወንበሮቹ የተሰሩበት መንገድ አለ፣ ወይም ውስጥም ያሉት interior design ኡ የተሰራበት መንገድ አለ። ብዙዎቹ የእጅ ጥበብ ውጤቶችም ጭምር ናቸው። ለምሳሌ ወንበሩን ከተመለከትን ከጠፈር እዚሁ የሚሰራ ሆኖ አግኝቼዋለሁ። ባለሙያዎች እዚሁ ግቢ ውስጥም ተመልክቼ ነበረ። ይሄ በጣም የተለየ ነገር ያደርገዋል። ስለዚህ እዚህ ስትመጡ አፍሪካዊ መልኮችን ትመለከታላችሁ፣ አፍሪካዊ ምግቦችን ታገኛላችሁ።
በዚህ በኩሪፍቱ Resort and Spa African Village ውስጥ የተለያዩ የአፍሪካ ምግቦች ለታዳሚዎች እንደሚቀርቡ ሰምተናል። እነዚህ ምግቦች ምን ምን አይነት ናቸው? በዚህ ወቅትስ እየቀረበ የሚገኙ የአፍሪካን ምግብ ምንድን ነው? ከዛም ባለፈ እንግዲህ በየሁለት ወሩ ደግሞ ከተለያዩ የአፍሪካ ሀገራት የሚመጡ ሼፎች እዚህ ኩሪፍቱ ሪዞርት እና ስፓ African Village በመገኘት የተለያዩ የአፍሪካዊ ጣዕም ያላቸው ምግቦች ያዘጋጃሉ። ይህን ሲደረግ እንግዲህ ከተለያዩ የኤምባሲ ተወካዮች ጋር በመሆን ዛሬ በኩሪፍቱ ሪዞርት እና ስፓ African Village ተገኝተን የመጀመሪያውን የአፍሪካ ምግብ ከኔ ጋር አብረን እየሰራን ቆይታ እናደርጋለን። አብራችሁን ቆዩ። Hello.
Yes, how are you?
I'm fine. I'm Abel from
ሰላም፣ አቤል እባላለሁ። ከፋና ቴሌቪዥን ነው የመጣሁት። እባክህ በመጀመሪያ ራስህን አስተዋውቅ።
From Kenya. Yes, my name is Gilbert Kite.
ስሜ ጊልበርት ይባላል። ኬንያዊ ነኝ። በኩሪፍቱ ሆቴል ውስጥ ለ5 ዓመታት ሰርቻለሁ።
Today, I think I'm going to prepare for you
Okay.
traditional Kenyan.
ዛሬ የምናዘጋጀው የኬንያን ባህላዊ ምግብ ነው። በሁሉም ኬንያውያን ዘንድ ተወዳጅ የሆነ ምግብ ነው። የምንሰራው ኡጋሊ ይባላል። እርሱን ለመስራት የበቆሎ ዱቄት እንጠቀማለን። ዱቄቱን በውሃ ብቻ እናበስለዋለን። ሌላ ምንም የሚጨመርበት ነገር የለም። ቅመምም አይኖረውም።
We make normal meat grilling.
ሌላ የምንጠቀመው ግብአት ደግሞ ስጋ ነው። ስጋውን ከተዘጋጁት ቅመሞች ጋር አዋህደን እንጠብሰዋለን። ሌላኛው ግብአታችን ደግሞ ቲማቲም ነው። እርሱንም ከጨውና ከሎሚ ጋር እናዋህደዋለን።
በእኛ ቃሪያ ወይ ሚጥሚጣ።
Yes.
Okay.
We call it ሚጥሚጣ.
Okay.
We call it chili. Yes.
One thing.
የመጨረሻ አንድ ጥያቄ ልጠይቅ።
What kind of Ethiopian dish do you like the most?
ከኢትዮጵያ በጣም የምትወደው ምግብ?
Tegabino.
ተጋቢኖ ሽሮ።
Yes. Yes.
Yeah, we call it ሽሮ.
Yes, tegabino, but the heavy one. I don't want the light one.
Okay, the heavy one.
ወፍራሙን ነው ታዲያ።
Yes.
Okay. ኬንያን ባህላዊ ምግብ ቀምሰናል። ከዚህኛው ወር በመቀጠልም እንግዲህ በየካቲትና ሚያዝያ እነዚህን የኬንያን ባህላዊ ምግቦችን ማጣጣም ትችላላችሁ። ከዛም ባለፈ ደግሞ በቀጣዮቹ ወራት ከግንቦት ጀምሮ ማለት ነው የሞሮኮን ምግቦች ደግሞ በዚሁ በኩሪፍቱ ሪዞርት እና ስፓ አፍሪካን ቪሌጅ ማጣጣም ትችላላችሁ። ስለዚህ በየአመቱ 6 የሚያህሉ የአፍሪካን ሀገር ጣዕም ያላቸው ምግቦችን በኩሪፍቱ ሪዞርት እና ስፓ አፍሪካን ቪሌጅ መታችሁ ማጣጣም ትችላላችሁ። እኛ ምግባችንን ማጣጣማችንን እንቀጥላለን።
በየዓመቱ የአፍሪካ ህብረትን የመሪዎች ጉባኤ ለማስተናገድ ሁሌም በተለየ መልክ ደግሞ ለመገኘት የምትታትረው መዲናችን በዚህ ዓመትም ደግሞ የተለየ ገጽታ፣ የተለየ መልክ እንግዶቿን ለማስተናገድ በጣም ዝግጅት ስታደርግ እንደነበረ የሚታወቅ ነው። በተለይ ደግሞ እንዲህ አይነት የመስተንግዶ መልኮችን ከ5 ዓመት ወዲህ መመልከት፣ የዛሬ ዓመትን እንኳን የአምናውን ትውስታ እንኳን ማንሳት ብንችል፣ የዛሬ ዓመት እንደምታስታውሱት የአድዋ 00 መታሰቢያን እንግዲህ ገንብተን እንግዶችን በመጡ ጊዜ በተመለከቱት ጊዜ የተለየ ድባብ ፈጥሮ እንደነበረ ታውቃላችሁ። በዚህ ዓመት ደግሞ መዲናችን ብዙ አዳዲስ ነገሮችን ይዛ ነው እንግዶቿን እየተቀበለች ያለችው። እንደ ምሳሌ ኮሪደር ልማቶችን መመልከት እንችላለን። ከተማችን የተለየ ገጽታ ይዛ እንግዶቿን ለመቀበል በዝግጅት ላይ ትገኛለች። ይሄኛው ደግሞ ስፍራ፣ ዛሬ የተገኘንበት ስፍራ ደግሞ አንደኛው መልክ ይመስለኛል። በመንግስት ደረጃ ብዙ አይነት ስራዎች ተሰርተዋል። በግል ደግሞ አፍሪካን ቪሌጅ ተብሎ እንዲህ አይነት ስራዎችን ተመልክተናል። እዚህ የተገኘንበት የአፍሪካን ቪሌጅ ስፍራ ልዩ የአፍሪካ ድባብ እንዲኖረው እናም እንግዶች ሲመጡ፣ የጎረቤት ሀገር እንግዶች ሲመጡ አዲስ እንዳይሆኑ፣ እንግዳ እንዳይሆኑ፣ የቤት ስሜት እንዲሰማቸው ደግሞ በብዙ አይነት መልኩ የተዘጋጀ ነው። ጊዜም ወስዶ ደግሞ ተጠንቶ የተሰራ እንደሆነ ተመልክተናል። በዚህ ቆይታችሁ ከወዳጅ ጋር፣ ከዘመድ ጋር፣ ከቤተሰብ ጋር ለማሳለፍ quality time የሚባለውን ጊዜ እዚህ በብዙ ታገኙታላችሁ። ከዛ በተጨማሪ ደግሞ ተዝናኖትን ሊጨምሩ የሚችሉ ብዙ አማራጮች አሉ። ከነዛ መካከል የስፓ አገልግሎታቸው ነው። እንደምታውቁት ኩሪፍቱ ሪዞርት የተለያየ ቅርንጫፎች አሏቸው በሀገራችን። በዛም እንዲህ አይነት አገልግሎቶች ይሰጣሉ። ይሄኛው ግን የተለየ መልክ አለው ተብያለሁ። ሰላም፣ እንዴት ነሽ?
ጤና ይስጥልኝ። እንኳን ወደ ኩሪፍቱ አፍሪካን ቪሌጅ በሰላም መጣችሁ።
እንኳን ደህና ቆየሽ። እሺ፣ አመሰግናለሁ። አፍሪካዊ መልክ ያላቸው በተለያዩ ቀለማት ያማሩ የእጅ ጥበቦች አሉ። አይነ ግቡ ነው ቦታውን ስትመለከቱት። እነዚህ ደግሞ ሰፋፊ ክፍሎች ከ steam ም ከ massage ም ከተለያዩ ቦታዎች አገልግሎት ወስደው customer ኦች አረፍ የሚሉበት ስፍራ ነው። ከዚህ በተጨማሪ ደግሞ ሴቶችም ወንዶችም ይህንን አገልግሎት ከመጠቀም በተጨማሪ የጅም አገልግሎት አላቸው። ከ steam ም ከ massage ም ከሞሮኮ bath ም ደግሞ ከወጡ በኋላ የጸጉር ቤት አገልግሎት ሲፈልጉ እነሱንም የሚያገኙበት የአገልግሎት ስፍራ አለ። ሁሉንም እየዞርን እንመለከታለን።
አገልግሎቱ ላይ የምንጠቀመው oil hot oil ነው እና እዚሁ ራሳችን እንትን ብለን ነው የምንጠቀማቸው። Oil ኦቹ ይለያሉ፣ እዚህ አፍሪካን ቪሌጅ ያሉት oil ኦች ማለት ነው። እና ደግሞ ብዙ ሞሮኮች አሉ። 8 ሞሮኮች ነው ያሉ፣ በአራት በሴት አራት በወንድ አራት ማለት ነው። Steam ም እንደዛው በሴት አንድ በወንድ ሁለት steam አሉ። ሳውናዎቹም እንደዛው እና ለየት የሚያደርጋቸው ነገሮች ይህ ይመስለኛል። አፍሪካ ቪሌጅ ብትመጡ ደስተኛ ሆናችሁ እንደምትሄዱና ብዙ ሞሮኮች አሉ። በሞሮኳችን ደስተኛ ትሆናላችሁ፣ በማሳጃችንም እና ብትመጡ እኛም ደስ ይለናል። በጉጉት እየጠበቅናችሁ ነው።
እንዲህ ባለ ፈገግታ እንቀበላችኋለን።
አዎ።
እንዲህ አይነት ስፍራ እንደምታውቁት በጣም በስራ፣ በስብሰባ፣ በኑሮ የደከመን አእምሮ ለማሳረፍ በጣም ሁነኛ ቦታ ነው። አሁን ደግሞ ወደ ከተማችን የሚመጡ በጣም ብዙ እንግዶች አሉ። እንደምታውቁት 38ኛውን የአፍሪካ የመሪዎች ጉባኤ ለማስተናገድ መዲናችን ብዙ ዝግጅት እያደረገች ነው። ከስራ ጎን ለጎን ደግሞ እንደዚህ አፍሪካ የሆነ ቤታቸውን የሚመለከቱበት እናም ደግሞ በስራ የዛለ አእምሯቸውን ደግሞ ሊያሳርፉበት የሚችል ሁነኛ ስፍራም እንዳገኙ አልጠራጠርም። እናንተም ደግሞ በስራ የዛለ አእምሯችሁን ለማሳለፍ ባሰባችሁ ጊዜ ከከተማ ብዙም ሳትርቁ እንዲህ ያለ ስፍራ አለና ጠቁመናችሁ እንለፍ በሚል ነው ዛሬ እንዲህ ያለውን ጊዜ ያሳለፍነው በጋራ።
ፋና ቀለማት ላይ ትገኛላችሁ ተመልካቾቻችን። ኩሪፍቱ ሪዞርት ውስጥ ነው ያለነው። እዚህ ደግሞ በተለየ መንገድ ሰሚት ሬስቶራንት ተገኝቻለሁ። እይታው በጣም በተለየ መንገድ 180 ዲግሪ አዲስ አበባ ማየት የሚያስችል ነው። Breathtaking ይሉታል ፈረንጆቹ። ትንፋሽን ቀጥ ሊያደርግ የሚችል እይታ ነው። ይሄ እንግዲህ በቀንም በምሽትም በጣም በተለየ መንገድ የተሻለ ድባብ ማግኘት የምንችልበት ቦታ ሆኖ አግኝቼዋለሁ። እንግዲህ ውስጥ ሆነን ማየት ስንፈልግ በተለየ መንገድ ከፀሐዩም ከንፋሱም ከለል ብለን እንችላለን ሬስቶራንት ውስጥ። ካልሆነ ደግሞ ከፍ ብሎ terrace አለ። ነፃ ሆኖ አየሩንም እየተቀበልን በቀላሉ ማየት የምንችልበት እድል አለን። ስለዚህ ሁለቱም አማራጮች አዲስ አበባን የተሻለ ለማየት የሚያስችሉን ቦታዎች ናቸው። እዚህም የተለያዩ አቅርቦቶች አሉ። በተለየ መንገድ ደግሞ እስከ 1000 ሰው ማስተናገድ የሚችል ነው። ይሄ እንግዲህ ለስብሰባ የሚመጡትን እንግዶች ጨምሮ የተለያዩ ሁነቶች ደግሞ ይደረጋሉ። እይታዬን ግን እቀጥላለሁ። እኔ አብራችሁ እንድትቆዩ እንጋብዛለን። አዲስ አበባ ቤቴን፣ አዲስ አበባ ቤቴ።
በኩሪፍቱ ሪዞርት and ስፓ የአፍሪካን ቪሌጅ ስትመጡ 54ቱን ውክልና ያገኙ ቪላዎች አሉ። በእነዚህ ቪላዎች ውስጥ የተለያዩ አገልግሎቶችን ማግኘት ትችላላችሁ። ቪላዎቹ የተለያዩ ተግባራትንም አገልግሎትንም ይሰጣሉ። እዚህ ከጀርባ እንደምትመለከቱት በግል ለሚመጣ ይህን የመሰለ አልጋ ላይ አረፍ ብሎ የኩሪፍቱ Resort and Spa African Village ቆይታውን ማሳመር ይችላል። በቤተሰብ ደግሞ ለሚመጡ ተጨማሪ ሁለት አልጋዎች ከዚህ ክፍል ላይ ይገኛሉ። ስለዚህ እንደየምርጫችሁ እየመጣችሁ በኩሪፍቱ Resort and Spa African Village መዝናናት ትችላላችሁ ማለት ነው። እሺ፣ እንዴት ናችሁ? ጥሩ የተዝናናችሁ ነው? እረፍት እንዴት ነው? ስለዚህ እኔም በተራዬ ልረፍ ማለት ነው። ትፈቅዱልኛላችሁ? ይመቻችሁ። መልካም ጊዜ።
ሰላም ጤና ይስጥልን። እንኳን ደህና መጡ። ሰላም ነው አለ። ዋና ፈልጎ ነው አይደል?
አዎ፣
እዚህ ጋር እንሂድና
በጣም ደስ የሚለው በጣም።
አይደለ? ወደዳችሁት? Swimming pool ኣችን ያው ይሄኛው ነው። Normally ኩሪፍቱ ከሌሎቹ ለየት አድርጎት የሰራው ይሄኛው ሙሉ እንደ ሌሎቹ አይደለም። በአፍሪካ ወረቀት የተዘጋጁት ናቸው። እነሱ ሲሆኑ ደግሞ heat water አለው፣ የራሱ ሙቅ ነው እና ቀዝቃዛ ሊሆን ይችላል ማለት ነው። እና በፈለጉበት ሰዓት መጠቀም ይችላሉ። እዚች ጋር ማረፊያ ቦታ አለች። እዛች ጋር አረፍ ይበሉልንና ሻወር አለ እዚህ ጋር ሻወር ወስዶ ተቀማጥሞ መግባት ይችላል።
እሺ፣ በጣም አመሰግናለሁ።
ችግር የለም። መልካም።
በኩሪፍቱ አፍሪካ ቪሌጅ ስትመጡ በጣም ደግሞ በብዛት እረፍትን የምታገኙበት ይበልጥ ተዝናኖትን ከሚጨምሩ ስፍራዎች በአንደኛው ነው ያለሁት። የመዋኛ ገንዳው ነው። እንደምታዩት በጣም ውብ ነው። ቀንም ማታም በተመሳሳይ ሁኔታ ምንም አይነት ገደብ ሳይኖረው እንድትመለከቱት ወይም ደግሞ እየዋኛችሁ ከተፈጥሮም ጋር በጣም ሩቅ ሳትሆኑ እንድትዋኙ ተደርጎ ነው የተሰራው። እንደምታውቁት ከፍ ያለ ቦታ ላይ ስለሆነ ያለው ንፋስ ቢኖር ግን ደግሞ በጊዜ ያልተገደበ ደግሞ ተዝናኖት እንዲኖራችሁ ታስቦ የተሰራ ነው። ማታም ቀንም በጣም የሚያምር ስፍራ ላይ ነው ያለነው። ስትመጡ ይህንን ስፍራ ሳታዩትና ሳትጎበኙት እንዳታልፉ።
እንግዲህ የ African Village ሲባል ኩሪፍቱ ተገኝተን በተለየ መንገድ አፍሪካዊ ነገሮች መልኮች ይታዩበታል ስንል ነበረ። እዚህ ከጀርባዬ ደግሞ በተለያየ መንገድ የተለያየ መጠን ያላቸው የመሰብሰቢያ አዳራሾች ይገኛሉ። እነዚህም ወደ 1963ቱ ይመልሱናል። ያ ማለት እንግዲህ እነ ቀዳማዊ ኃይለ ሥላሴ የአፍሪካ አንድነት ምስረታ ድርጅት፣ እነ ኳሜ ንክሩማ፣ እነ ጁሊየስ ኔሬሬን ጨምሮ የኛዎቹ እነ ከተማ ይፍሩ በዲፕሎማት ዘርፉ በጣም ትልቅ አስተዋጽኦ ያደረጉት ሰዎችን በስማቸው ተሰይሞ እያንዳንዱ ክፍል እንመለከታለን። ይህም እነሱን በተለየ መንገድ ለማስታወስ የአፍሪካ አንድነት ድርጅት ምስረታውን መለስ ብሎ ለመመልከት እድል የሚሰጥ ሆኖ አግኝተነዋል። እንግዲህ አፍሪካዊ መልኮች በተለያየ መንገድ ይገለጻሉ። አንደኛው የኛ አፍሪካዊ መሪዎች በዚህ እንዲታወሱ ማድረግ ነው። እሱም በሚገባ ስማቸው በየበሮቹ ላይ ተቀምጦ ተመልክተናል። እዚህ እንግዲህ የተለያዩ ሁነቶች ሲከናወኑ በተለያየ መንገድ ውይይቶች ሊሆኑ ይችላሉ፣ ስብሰባዎች ሊሆኑ ይችላሉ። ግን ደግሞ አፍሪካን እያስታወስን ስብሰባውንም ውይይቱንም ማድረግ እንድንችል የተለያዩ የአቀማመጥ መንገዶች ተዘጋጅተው፣ የተለያዩ ወንበሮች ተዘጋጅተው ስብሰባዎቹ ይደረጋሉ፣ ውይይቶቹ ይደረጋሉ። ትንሽ ክፍሎቹን እንቃኛለን።